እንደገና አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ። አወድስሻለሁ በኤፍሬም ውዳሴ ሁኚልኝ ጠበቃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ እምነት፣ አንዲት ጥምቀት፣ አንዲት የተዋሕዶ እምነት፣ አሸናፊዋ እምነት። እንደ ከዋክብት ለዘላለም የደመቁትን አባቶቻችንን የፈጠረ፣ የመራ፣ ያስተማረ፣ ያነጸ፣ ሙሉ ሰው ያደረገ፣ የረቀቁትን በሥጋ ዓይን የማይታዩትን ሁሉ ሕልው ያደረገ የአማልክቶች ሁሉ አምላክ፣ የነገሥታቶች ሁሉ ጌታና አምላክ የአብርሃሙ ሥላሴ ስሙ ይባረክ ይመስገን። ከዘላለም እስከ ዘላለም ምስጋና እንደ ጅረት ይፍሰስለት። አሜን። ለአምላካችን ለፈጣሪያችን ለወደደን ላጸናን ወዶን የልጅነትን ክብርን ላጎናጸፈን በእናቱ በድንግል ፍቅር የእናትነትን ጥልቅ ፍቅር ላለበሰን ድንቅ መካር አምላክ በውኑ ምን እንከፍለዋለን? አሁንም ሁሌም ለዘላለም ስሙ ይባረክ እንላለን። አሜን። እናታችን ቅድስተ ቅዱሳን ድንግል እምዬ ስሟ ይባረክ። በዚህ ሁሉ የጥፋት ዓለም ዲያብሎስ በነገሰበትና አዛዥና ናዛዥ በሆነበት ምድር ለእግዚአብሔር ክብር፣ ለፈቃዱ፣ ለመመስገኑ፣ በፍቅር ለመመለኩና ለመወደዱ ከልብ የምንወደው እንሆን ዘንድ ላስተማረችን ዛሬም በእናትነት ፍቅሯ ታምነን እንድንቆም ላበረታችን ድንግል ስሟ ይባረክ። አሜን። ከልጅነታችን ጀምሮ በተራዳኢነታቸው በፍቅራቸው ለጠበቁን፣ በችግራችን በየዕለቱ ውጣ ውረድ ሕይወታችን ለተራዱን፣ ላማለዱን፣ ከጠላት የረቀቀ ጥቃት ሁሉ ከልዑል ዘንድ እየተላኩ ለተዋጉልን ቅዱሳን ሊቃነ መላእክት ምስጋና ይሁን። አሜን። በእግዚአብሔርም በድንግልም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? በዘመን ሁሉ ለቀናች በእግዚአብሔርም ስለተወደደች በዘመናት ሁሉ በሚፈስባት የመከራ እሳት እንደ ወርቅ የነጠረች የተዋሕዶ እምነት ልጆች እንደምን ሰነበታችሁ? በውኑ እንደ መድኃኔ ዓለምና ድንግል ልጆች የተወደደ በልዑል ፊት የከበረ አለ ወይ? በእርግጥ ነው የምነግራችሁ፣ ማንም የለም። በፍጹም የለም፣ የለም። እግዚአብሔር በስስት የሚያያችሁ፣ የሚጠብቃችሁ፣ የሚመራችሁ፣ በነገር ሁሉ ክንዋኔ የሚያስተምራችሁ፣ እንደ ወርቅ አንጥሮና በልጽጎ ሙሉ ሰው እያደረጋችሁ ያላችሁ ወገኖቼ፣ እኔንም ከእናንተ ስለደመረኝ በስስት ነው የማያችሁ። በዚህ በኀጢአት በጠፋ ፍጹም በጨለማ ዓለም በተከደነ ዓለም ውስጥ እንደ ሻማ እያበራችሁ ያላችሁ ወገኖቼ ስለምን በስስት አትታዩም? እስኪ ዙሪያችሁን እዩት። ስንት እውነትን የጨበጠ በፈጠረው አምላክ የሚታመን ቅን የዋህ የሆነ ፍቅሩ ያለ ሽንገላ የሆነ ሩህሩህ ትሁት ሰው ታገኛላችሁ? የለም። ቀጣፊ፣ አታላይ፣ ውሸታም፣ ሸንጋይ፣ ከሃዲ፣ ለሰው ፍቅር፣ አክብሮት፣ ትሕትና የሌለው ጨካኝ፣ በእውቀቱ በሀብቱ የሚመጻደቅ፣ በተንኮል በተሞላ ጥበብ የሚመካ፣ ፈጣሪን የካደ ግብረ ሶዶም፣ አመንዛሪ፣ ዘረኛ ምን ተቆጥሮ ያልቃል? ዙሪያችሁን የሞሉት እነዚህ አይደሉም እንዴ? ይሄ ሁሌ የምታዩት አይደለም እንዴ? ዘወትር እንደሮጠ ለክፋት እግሩ እንደበረረ ለጥፋት እንደተጋ እንቅልፍ አጥቶ እንደበረረ ይወጣል ይወርዳል። አንድም ቀን ሳይሞላለት አንድም ቀን ሕሊናው ሳይረካ በግፍ እጁ በደም እንዳጨማለቀ በክፋት በጥፋት በዚህ ሁሉ አለመታከት ሲወጣ ሲወርድ የሚለውን ትውልድ በፊታችሁ እስቲ ቆም በሉና እዩት። እስቲ ዙሪያችሁን ተመልከቱት። ምን ሰንቆ ነው ከቤቱ የሚወጣው? በቃ ለጥፋት፣ ለክፋት፣ ለተንኮል። እግዚአብሔርን አያስብም እኮ አያውቀውም። ነጋለት ሩጫ ነው፣ መሸለትም ለጥፋት ነው። ነጋም ወገኖቹና ወንድሞቹን የሚያጠቃበትን የሚጎዳበትን ሲያሰላና ሲያወጣ ሲያወርድ ነው የሚውለው። ልዑል ከላይ ሆኖ ሲመለከት በሱ ፈቃድ እሱን በመፍራት ሕጉን በመጠበቅ በሱ በመታመን የሚመላለሱ እንዳሉ ያይ ዘንድ ዘወትር ምድርንና ሁለመናዋን ያያል። በፊቱ አንዳች የሚሰወር የለምና ሁሉን ይመለከታል። ነገር ግን ደስ የማያሰኙት በእምነታቸው ደስ የሚያሰኙት በእምነታቸው የማይደራደሩት ጥቂት ወዳጆቹን ሲያይ ደስ ይለዋል። ሁሉም የማለት ያህል ምድርን የከደነ የአዳም ዘር በሙሉ ደግሞ ክዶት ንቆት ከፈቃዱም ከትእዛዙም የወጣ የናቀ ያቃለለ እንዲያውም ወገኖቹን የሚዋጋ ሕዝብን እየተመለከተ እዚህ ዘመን ድረስ በትዕግስት ተሸክሞ አድርሷል። የካዱትን የናቁትን በምትኩ ዲያብሎስንና ድርሰቱን የሚያመልኩትን ምድርን ራሳቸው የፈጠሯት ያህል የሚታበዩትን በእውቀታቸው በፈጠሩት ቁሳቁስ መነጽርነት ሁሉን የሚያዩትን ፍጹም ከእግዚአብሔር የተጋጩትን እያየ አንድ ቀን ወደ ልቡናቸው ይመጣሉ ብሎ ረጅም ዘመናትን ታግሶ ቢጠብቅም አልሰሙትም፣ አልተመለከቱትም፣ አላዩትም፣ አልፈለጉትም። ይህንን እውነተኛው በቁጥር ኢምንት የሆነን ልጆቹ እንመሰክራለን። በዓይናችንም ይህንኑ እውነት እየተመለከትን እንገኛለን። የልዑል ኃይለ ቃል ከንጉሥ ዳዊት ላይ የሰፈረውን እንመለከታለን። መዝሙር 111 በቅንፍ 112 አባታችን ዳዊት እንዲህ ይላል። ሃሌሉያ! እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው። ወገኖች፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው። ትእዛዙን መውደድ፣ ፈቃዱን መውደድ፣ የመረጠውን መንገድ መውደድ ምስጉን ያስብላል፣ ምስጉንም ያሰኛል በእግዚአብሔር ፊት። እንዲህ የሚያደርግ ሰው ደግሞ እግዚአብሔር ምን ያደርግለታል የሚለውን ሲቀጥል ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ፣ መሐሪና ይቅር ባይ ጻድቅም ነው። አያችሁ፣ የእግዚአብሔር ሰው መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራልም፣ በፍርድም ነገሩን ይፈጽማል። በፍርድም ነገሩን ይፈጽማል። እውነትን እውነት ሐሰቱን ሐሰት ብሎ ያጸናል እንጂ በሽንገላ በእግዚአብሔር ፊት አይቆምም። ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገር አይፈራም። ዛሬ ያላችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የተመረጣችሁ የእግዚአብሔር ልጆች ከክፉ ነገር አትፍሩ። ስለምን ትፈራላችሁ? ብዙ ገና በዓለም ላይ ብዙ ጥፋት ይመጣል። የጻድቅ መታሰቢያ ለዘላለም ይኖራል ነው። ትሻገራላችሁ እንጂ የሚያውካችሁ የሚያቆማችሁ ምንም ምድራዊ ኃይል የለም። ልትፈሩም አይገባም። በእግዚአብሔር ለመታመን ልቡ የጸና ነው ነው የሚለው የዚሁ የዳዊት ቃል፣ የእግዚአብሔር ቃል። ዳዊት እግዚአብሔር በገለጸለት እግዚአብሔር መንፈስ ቅዱስ በልቡ ያኖረውን በገናውን እየደረደረ የተነበየው ትንቢት ኃይለ ቃል የእግዚአብሔር ኃይለ ቃል ነው። በጠላቶቹ ላይ እስኪያይ ድረስ ይላል ልቡ ጽኑ ነው፣ አይፈራም። በእግዚአብሔር የሚታመን ሰው ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ አይፈራም። ልቡ ጽኑ ነው። በተነ ለችግረኞችም ሰጠ ይላል። ቸር ነው፣ ሰጪ ነው። ጽድቁ ለዘላለም ይኖራል። ቀንዱ ስሙ በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ይቆጣል። ልብ በሉ። ሲተነኩሏችሁ፣ ሲጣሏችሁ፣ ሲንቋችሁ፣ ሲያቃልሏችሁ፣ በጎ ባሰባችሁላቸው ክፉ ሲመልሱላችሁ፣ ወደ በጎ ጎዳና ኑ ስትሏቸው የማይፈቅዷችሁ፣ በእናንተ ላይ ክፉን ሁሌ የሚያስቡ ኃጢአተኞች ሁሉ ከእነሱ ዘንድ ያለው በራሳቸው ላይ የሰፈረው ክፉ ጠላት ዲያብሎስ ነው ይህንን የሚሠራው። እንዲቆጡም እንዲከፉም በእናንተ ላይ መልካም እንዳይሆኑም የሚያደርገው እነሱ ላይ ያደረው ክፉ መንፈስ መሆኑን ልብ ልትሉ ይገባል። በመሆኑም ነው ኃጢአተኛም አይቶ ይቆጣል፣ ጥርሱንም ያፋጫል፣ ይቀልጣልም፣ የኃጢአተኞች ምኞት ትጠፋለች። በእግዚአብሔር ሕዝብ ዘንድ የኃጢአተኞች ምኞት ዓይናቸው እያየ ትጠፋለች። ይህ ነው እንግዲህ ዳዊት በቃሉ ያሰፈረልን እግዚአብሔር የነገረው የመልካም ሰዎች ሕይወት ምን እንደሚመስል ያረጋገጠልን። ቀደም በመልእክቶቻችን፣ በትምህርቶቻችን፣ በመግለጫዎቻችን ሁሉ ወደ እናንተ ስናደርስ የቆየነው የልዑልን ፈቃድ፣ ትእዛዙን፣ ፍርዱን ሁሉ ነው። ዛሬ ዓለም ሁሉ ከ15 ዓመት በላይ ሰምቶታል። ነገር ግን ማንም እግዚአብሔርን ሊያከብር አልወደደም። በራሱ እንደ ፈቃዱ ዲያብሎስ እንደመራው ሄደ እንጂ። ዛሬ በትምህርታችን ካለንበት ወቅት ጋር የሚነጻጸረውን የልዑል ኃይለ ቃል እየተመለከትን በንጽጽር ዛሬ ካለው የእግዚአብሔር ቤተሰቦችና የዓለም ሕዝቦች መካከል ያለውን መንፈሳዊ ጦርነት ነፃ ለመውጣት በእግዚአብሔር ፊት በነጻነት ለመኖር እግዚአብሔር የገባልንን የቃል ኪዳንን የተስፋን ዓለም ለማየት እኛ ብንጓጓም ጠላቶቻችን ደግሞ የሚኖሩበትን ይህንን ክፉ ዓለም አሁን የምናየውን ዓለም እንዳያጡት ዘወትር አብረው ከዚያ ጋር እንዲኖሩ ያነገሱትን ጨለማ ዘወትር አብረው ከእነሱ ጋር እንዲኖር ስለሚሹና ስለሚፈልጉ በእግዚአብሔር ሕዝቦች ላይ ያልተቋረጠ ብርቱ ዘርፈ ብዙ የሆነ ውጊያ ያካሂዳሉ። የእግዚአብሔር ሕዝቦችም እግዚአብሔር የሰጣቸውን የተስፋ ቃል በመታመን በቃሉ በመታመን በእግዚአብሔር በመታመን ነገ ሁሉም ጫፍ ላይ እንደሚደርሱ በማመን እጅግ ፈታኝ የሆነውን ይህንን ወቅት እየኖሩበት ይገኛሉ። ወደ ጫፉም ደርሰዋል። እግዚአብሔር ለእስራኤላውያን ለአባቶቻቸው ለእነ አብርሃም እንደገባው ቃል ኪዳን ከግብፅ ባርነት ነፃ ሊያወጣቸው እንዴት እንደመጣና ምን እንዳደረገ ከቃሉ እያየን ዛሬም በዚህ ከቀደመው ዘመን ይልቅ እጅግ አብዝቶ በኃጢአት ከጠፋው ከጠለመው ዓለም በምድር ታሪክ ታይቶም በማይታወቅ ሁኔታ ከጨለመው ዓለም ሕዝቦቹን ወገኖቹን እሱን በመታመን ቃሉን ቃል ኪዳኑን በመጠበቅ በስሙ ታምነው የቆሙትን በብርቱ እጅ በብርቱ ክንድ በብዙ ቁጣና እርምጃ ጠላትን በማጥፋት ምድሪቱ ላይ የሰፈነውን የዲያብሎስ ስሪት ሁሉ መሰረት በመንቀል ነፃ ለማውጣት ስራውን ከጀመረ 15 ዓመታት ቢያልፉ በዚህ ባሳለፍነው 15 ዓመታት እግዚአብሔር ብዙ እርምጃዎችን ወስዷል። የጠፉ እንዲመለሱ፣ ከጠላቱ ጉያ የተወተፉ እንዲባንኑ፣ እንዲነቁ፣ የተለያዩ የተፈጥሮ አደጋዎች፣ ረሃብ፣ ጦርነት፣ ቸነፈር፣ እርስ በርስ ፍጅት፣ በሽታ፣ ራሳቸው የሰው ልጆች የፈጠሩት በእውቀት ያበዙት የራሳቸው መኪናው፣ ባቡሩ፣ አደጋው፣ ፍጅቱ፣ እልቂቱ ከዓመት ወደ ዓመት እያከበደ እየጨመረ መጠኑን እያሰፋ የተፈጥሮ አደጋውንም እንዲሁ እየጨመረ እያሰፋ መጠኑን እየጨመረ ቢመጣም የተለያዩ ግልጽና የሚታዩ እርምጃዎችን ቢወሰድም ዛሬም ልቡን እንደ ፈርዖን ሕዝብና መንግስት ያደነደነውን እንደ ግብፅ ሕዝብ ታብዮ የቆመውን ይህንን የዛሬውን ዓለም ጥንት በአባቶቻችን ያሳየውን ተአምሩን ለማሳየት እግዚአብሔር እግዚአብሔር መሆኑን፣ እግዚአብሔር ብቻ የሁሉም ጌታ መሆኑን እስከሚያውቁ ድረስ በብርቱ ቁጣና ጥፋት እያመሰና እየቀቀለ እያጠፋ በመምጣት ላይ ቢሆንም ዛሬም ከትንሹ መንግስት ታላላቅ መንግስታት ሁሉ በትዕቢት ቆመው እንዋጋለን፣ እንፋለማለን እያሉ እስካሁን ድረስ እስኪች ሰዓት ድረስ በትዕቢት እንደተገሰሉ ይገኛሉ። እግዚአብሔር ለወደዳቸው ላከበራቸው፣ ነፃ ሊያወጣቸው፣ ለክብሩ ሊያቆማቸው፣ በምድር ሁሉ ላይ ሊተክላቸው፣ አገልጋዮቹም ሊያደርጋቸው የመረጣቸውን ቃል ኪዳኑን ከአባቶቻቸው ጀምሮ ያጸናላቸውን ያደርግ ዘንድ ፈቃዱንም ፍርዱንም ትእዛዙንም መግለጽ ከጀመረ መተግበርም ከጀመረ ዛሬ 15 ዓመታትን አሳልፏል። ልክ በስተመጨረሻ ፈርዖን ከዚያ ሁሉ መገዳደር በኋላ በብርቱ የልዑል ቁጣ ሲመታ የእግዚአብሔርን ሕዝቦች እስራኤላውያንን እንደለቀቀ ዛሬ ምን እየተደገመ ምንስ እየተፈጸመ ነው? ምን ሊደረግስ ታስቧል? ምንስ ብርቱ ጥፋት ሊመጣ ነው? እያልን ከቃሉ ጋር እያነጻጸርን እናያለን። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ፣ ወደ እግዚአብሔርም ተራራ ወደ ኮሬብ ወጣ ይለናል የእግዚአብሔር ቃል። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እንግዲህ ወገኖቼ ሙሴ ለመጀመሪያ ጊዜ የእግዚአብሔርን ታላቅና ጽኑ ራእይ ባየ ወቅት የዮቶር የአማቱ የሚስቱ አባት እረኛ ነበር። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ወገኖቼ ሁላችንም እግዚአብሔርን ዛሬ ልናገለግል የተጠራን የልዑል ባሮች ምንም ክብራችን ወይም ጽናታችን ወይም በእምነት ያለን ብርቱነት እንደ ሙሴ ባይሆንም በእሱ ጫማ መለካት ባንችልም እግዚአብሔር እንዲህ ነው እኛንም የጠራን። ሁሉንም እግዚአብሔር ሲጠራ ለፈቃዱ ለሐሳቡና ለትእዛዙ መፈጸም ያገለግሉኛል ብሎ የወደዳቸውን ባሮቹን ከሕዝብ መሃል ሲመርጥ ክብራቸውን፣ ሀብታቸውን፣ ዕውቀታቸውንና በዘመኑና በጊዜው ዓለም በምትለካበት መለኪያ ለክቶ አልመረጠም። ለቃል ኪዳኑም የሚሆኑትን ሕዝቦቹን ሲጠራም እንደዚሁ በዚህ መለኪያ አልጠራም። የእግዚአብሔር መለኪያ ልብና ኩላሊትን መርምሮ ቅን፣ የዋህ፣ ትሑት፣ እውነተኛና እሱን የሚወድድ ልብ እንደሆነ በእሱ በራሱ መለኪያ ያያል። ይህንንም መለኪያውን ለሳሙኤል ዳዊትን በመረጠ ጊዜ ተናግሮታል። እኔ ልብና ኩላሊትን እመረምራለሁ፣ ሰው እንደሚያይ እኔ አላይም። የኔ መለያ የኔ መለኪያ ከሰው መለኪያ የተለየ ነው ብሎ ለሳሙኤል ነግሮ ዳዊት ገና ሕፃን ሳለ ገና የበጎች እረኛ እያለ መረጠ።
እንዲሁ እግዚአብሔር በየወገናችን ዛሬም በኢትዮጵያ ዓለም ብርሃን ቤተሰቦች ውስጥ ብዙዎቻችን ለምን እንደታጨን፣ ለምን እንደታሰብን፣ ለምን ዓላማ እግዚአብሔር ከዚህ ክፉ ዓለም እንደለየን እናውቃለን። ጥቂቶች ልናውቅ እንችላለን። የምንበዛው ግን አናቅም። ምክንያቱም ገና ለዚያ የሚያበቃንን የእረኝነት፣ የመምራት፣ የመምከር፣ የማስተማር አብሮም የመማማር ሕይወትን ገና እየተለማመድን ነውና ነው። ዛሬ የትጉሃን ማኅበር የትጉሃን መማክርት አባላቶች በጽዋ ማኅበር ውስጥ ጽዋ ማኅበሩን በአግባቡ እንዲከናወን የምትጥሩ አብራችሁም ያላችሁ አባላት ሁሉ ድካማችሁ፣ ልፋታችሁ ሁሉ ከእግዚአብሔር እውነት ጋር ለመጓዝ እግዚአብሔርን በመዘከር እግዚአብሔርን በማሰብ የቀናችና በእውነትና በመንፈስ ማምለክን ምን እንደሆነ በሕዝቦቻችን መሃል ይሰርጽ ዘንድ በእናንተም መሃል ይነግስ ዘንድ የምታደርጉት ጥረት ሁሉ የእግዚአብሔር እናንተን የማስተማሪያ መንገዱ ነው። እስቲ ልዩነቱን እዩት፣ እግዚአብሔር እንዴት እንደጠራችሁ። በተለይ በመላው ዓለም የተበተናችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች በእናንተና እናንተ በምታመልኩት አምላክ እናንተ ታምናችሁበት በቆማችሁበት የጸናው የተዋሕዶ ኦርቶዶክስ እምነት እና ዓለም ሁሉ እንደ ፋብሪካ ምርቱ በየቀኑ ከሚፈበርከው መልከ ብዙ እምነቶች ምንፍቅና፣ ካቶሊክ፣ እጅግ ብዙ እምነቶች እንደ አሸን የፈሉበት ዓለም ውስጥ በእናንተና በእነሱ መሃል ያለውን እስቲ ልዩነት ተመልከቱት። በፍጹም ምንም የሚገናኝ ነገር የለም። የአምልኮት መልክ አላቸው፣ ኃይሉን ግን የካዱ ናቸውና እነሱ አምልኮትን ለመፍጠር ይጥራሉ። የተቃኙት ግን በዲያብሎስ ስለሆነ በውስጣቸው እርካታ የለም፣ መምሰል ብቻ ነው የሚታየው። በእርግጥ በውጪ ብዙ የመናፍቅ church የሚባሉትን በየቦታው ታያላችሁ። ሲደንሱባቸው፣ ሲዘምሩባቸው፣ ሲጨፍሩባቸው ታያላችሁ። ዲያብሎስ ፍጹም አስቷቸው የራሱ ዕቃ አድርጓቸዋልና ከርኩሰታቸው ጋር አብረው እግዚአብሔርን የሚያመልኩ እየመሰላቸው የጠፉ ትውልዶች ናቸው። ምንም ብትሏቸው ደግሞ አይሰሙ፣ አይለሙ። በብርቱ ዲያብሎስ ያደነቆራቸው ደግሞ እነዚህ ናቸው። እንግዲህ እግዚአብሔር ሙሴን ጠርቶ ሙሴ ሙሴ ሆይ አለ። እርሱም በትክክል ጥሪ ሲደርሰው እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምህበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። እግዚአብሔርን ስናስብ፣ እግዚአብሔርን ስናመልክ በግላችንም የጸሎት ቤትም ቢኖረን ወይም ባይኖረን ከመኝታችን ተነስተን ለእግዚአብሔር ጸሎትን ስናቀርብ፣ ምስጋናን ስናቀርብ፣ በፊቱ ስንቆም በትሕትና ጫማችንን አውልቀን በመንበርከክ እግዚአብሔርን በመፍራት እነሆኝ ጌታ ሆይ አምላኬ፣ ጸሎቴን ስማ፣ ምስጋናዬን ተቀበል፣ በደሌን ኃጢአቴን ሁሉ ይቅር በል፣ ወደ ቀናችው ወደ መልካሚቱ እምነት ያፈለስከኝ ልጅህም ያደረግከኝ ሳትንቀኝ ሳትጠላኝ አቧራና ብናኝ ነው፣ ታናሽ ነው፣ ድሃ ነው፣ ምስኪን ጎስቋላ ነው ሳትለኝ የዚህ ምድር መጻተኛና ስደተኛ ነው፣ የተራበ የተቸገረ በሽተኛ ነው ሳትል እኔን የልጅነት ክብር ያጎናጸፍከኝ አምላኬ ሆይ አመሰግንሃለሁ፣ እነሆ ባሪያህ እያላችሁ እንደምትጸልዩ ይህንንም እንደምታደርጉ አብዛኞቻችሁ በዚህ የተቃኛችሁ እንደሆናችሁ ተስፋዬ ጽኑ ነው። ያላደረጋችሁም ካላችሁ ደግሞ እንዲህ ነው ማድረግም ያለባችሁ። ለእግዚአብሔር ጊዜ ሊኖራችሁ ይገባል። ዓለም የጠፋችሁ ለእግዚአብሔር ጊዜ ስለሌላት ነው። እግዚአብሔርን የምታስቡበት ጊዜ እንዳይኖራችሁ እኮ ነው። ዓለም ዛሬ ሥራ እንኳ ስትሰሩ በሰዓትም እየለካች ደሞዝ የምትከፍላችሁ። ሐሳባችሁ ሁሉ ደሞዛችሁ ላይ፣ ሐሳባችሁ ሁሉ ብዙ ሰዓት ሰርታችሁ ብዙ ገንዘብ ለማግኘትና ምኞታችሁን የሥጋ ፍላጎታችሁን ለመሙላት እንድትደክሙ ለማድረግ ወደ እግዚአብሔርና ሐሳቡ እንዳትመለከቱ ለማድረግ ዓለም የዘረጋችሁ የየዕለቱ ሕይወታችሁ ይሄ ናት። ግን እግዚአብሔር ይበልጣልና ትንሹን ብዙ አድርጎ ይባርካልና ከዚህ ዲያብሎሳዊ ወጥመድ እግዚአብሔርን በማምለክ ለእግዚአብሔር ጊዜ በመስጠት አብራችሁም በመሰባሰብ ምክንያት ሆኖ እንደ ቤተ ክርስቲያን ሆኖ መሰባሰቢያ ሆኖ የጽዋ ማኅበራቶች እናንተ እንዲያሰባስቡ እናንተ በተሰበሰባችሁበት ስፍራ ደግሞ እግዚአብሔር በመሃላችሁ እየተገኘ እንዲባርካችሁ፣ እንዲያስተምራችሁ፣ እንዲመራችሁ፣ እንዲያጸናችሁ፣ በተስፋም እንድትበረቱ፣ በእቅፉም እንድትኖሩ፣ በቅድስና እንድትመላለሱ ለማድረግ ያገዘ ዋነኛው የአባቶቻችንን መንገድ ይዛችኋልና ትክክሉ ይሄ ነው። ደግሞም እንግዲህ ሙሴ ጫማውን ከእግሩ ካወጣ በኋላ እግዚአብሔር እንዲህ አለው፣ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ። አያችሁ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱና ወደ መልካሚቱ አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፈርዛውያን፣ ወደ አዊያውያን፣ ወደ ኢያቡሳውያን ስፍራ አስወጣቸውና አወጣቸው ዘንድ ወረድሁ። ልብ በሉ። እግዚአብሔር ከ15 ዓመት በፊት የእግዚአብሔር የኢትዮጵያን ሕዝብ መከራ የአንዲቷን እምነት የተዋሕዶ ኦርቶዶክስ እምነትን ጽናት የረጅም ጊዜ ብርቱ ፈተና ተመለከተ። ዓለም እኛም በመጨፍጨፍ ወገኖች የእግዚአብሔር ሕዝቦች 700 ዓመት አሳልፏል። እኛም በመጨፍጨፍ 700 ዓመታትን በእኛ ላይ አልፏል። እግዚአብሔር ያን ሁሉ ተመልክቷል። እግዚአብሔር እስራኤላውያን ነጻ ሊያወጣ የወረደው 400 ዓመታትን ከተቀጠቀጡ በኋላ ነው። የኛ ግን በ300 ዓመት ይጨምርና ይበልጣል። ዓለም ሁሉ ነው እኛን የሚጨፈጭፈው። ዛሬ በዚህ ግልጽ ሆኖ አይታያችሁም? አሜሪካው፣ እንግሊዙ፣ ፈረንሳዩ፣ ጀርመኑ፣ አረቡ፣ እነዚህ ድቃቃ አፍሪካውያን አገሮችም የእኛን እንኳ ስደተኞች እየሸሹ እነሱ ጋር እንዳይጠለሉ እየሰበሰቡ በየእስር ቤት እያጎሩ ግማሽ ወደ አረብ አገር ሄዳለሁ ሲል ሲሸሽ፣ ግማሽ ወደ ደቡብ አፍሪካ ሄዳለሁ ሲል ሲሸሽ፣ በየቦታው ኬንያው ምኑ ጅቡቲው እንደ አቅማቸው ሁሉም ታንዛኒያው ምኑ የእኛን ሕዝቦች በየእስር ቤት ያጉራሉ። እነሱ ባለ አገር ሆኑና፣ እነሱ ምድር አገኙና፣ እነሱ ግዛት አለን ባዮች ሆኑና ይህን ሁሉ ግፍ በኢትዮጵያውያን ላይ ፈጽመዋል። እንደ ሕዝብ እኛን የሚያስጨፈጭፈን ደግሞ የዲያብሎስ ቀዳማይ አገልጋይ ገባሪዎች የሆኑት እነ አሜሪካ፣ እነ እንግሊዝ፣ እነ ፈረንሳይ፣ እነ ጀርመን፣ እነ አረቦች፣ አጠቃላይ ሁሉም የዓለም ሕዝብ ይወቀውም አይወቀውም በቀጥታም ይሁን በተዘዋዋሪ ይችኑ እኛ የጨበጥናትን እውነት ለማጥፋት የተተከለችበትን ሕዝቦች እኛ ኢትዮጵያውያንን ለማጥፋት ሌት ተቀን እየደከሙ ይገኛሉ። ኢትዮጵያዊነት የእግዚአብሔር የሚስጥር ቃል ነው። ሚስጥር ያዘለ ቃል ነው። ሚስጥሩን የተረዱ ባይረዱም እግዚአብሔር ለዚህ ሚስጥር የሚበቁ የሚሸከሙ ፈቃዱን ሐሳቡን ሁሉ ይረዳሉ፣ ሕዝቦቼ ይሆናሉ፣ ምልክቴን ከልባቸው አትመው ይጓዛሉ ያላቸውን የመረጣቸውን ሁሉ በልባቸው ላይ ኢትዮጵያዊነትን ፍቅርን አትሞባቸዋል። አይፍቁትም፣ አይለውጡትም፣ አይጥሉትም። የሚስጥሩ ተሸካሚ ሕዝቦች ናቸውና ነው። ዓለም በዚህ በኢትዮጵያ የእምነት አካሄድ ነው የሚለካው። የሚፈረድበትም የሚማረውም ምሕረትም የሚያገኘውም በኢትዮጵያ ላይ በሚወስዳት እያንዳንዷ እርምጃ ሁሉ መለኪያ ሆና እሱ ላይ ፍርዱ ይፈጸማል። በእውነቱ ነው የምላችሁ የእግዚአብሔር ሕዝቦች፣ አፍሪካ ሁሉ የኢትዮጵያ መደበኛ ግዛት እንደሚሆን ደጋግሜ በመልእክቶቻችን ገልጸንላችኋል፣ ገልጬላችኋለሁ። አፍሪካ ሙሉውን ኢትዮጵያ ትሆናለች እንጂ አፍሪካ አትባልም። ለአስተዳደሩ ወደ አራት ቦታ ብትከፋፈልም ለስሙና ለመደበኛ ግዛትነቱ ግን አፍሪካ ኢትዮጵያ ነው የምትሆነው። አልፎም መካከለኛው ምስራቅ፣ የተቀሩት ደግሞ በኢትዮጵያ ስር የሚገዙ 20 አካላት ይሆናሉ። ይህንንም በመልእክት 3፣ በመልእክት 8፣ በመልእክት 9 በተደጋጋሚ ተገልጿል። በመሆኑም ያ እውነት እውን ይሆን ዘንድ እግዚአብሔር ያሰበው ፈቃዱ ይፈጸም ዘንድ ዛሬ ሥራው ስለተጀመረ ለዚህ ንጽጽር ምሳሌ የሚሆነንን የእስራኤላውያንን የውጣ ውረድ ሕይወት ነው አሁን እያነሳን ያለ ነው። ሙሴ ለዚህ ዓላማ ለዚህ ሐሳብ እግዚአብሔር እንደመረጠው ሁሉ ዛሬም እግዚአብሔር ለዚህ ዓላማው ኢትዮጵያን በኢትዮጵያ ስር በኢትዮጵያ ዓለም ብርሃንነት፣ በኢትዮጵያ ዓለም ገዥነት፣ በኢትዮጵያ ርስተ ድንግልነት፣ በኢትዮጵያ የሥላሴዎች የክብራቸው መገለጫና መመስገኛ ምድር። ምስጢሩ ይሄ ነው ወገኖቼ። ኢትዮጵያ የሥላሴ የክብራቸው መገለጫ፣ ቃሉን ልብ ብላችሁ አስተውሉት። የክብራቸው መገለጫ፣ መመስገኛ፣ መመለኪያ ምድር፣ ሕዝቦቿም በእግዚአብሔር ፊት እጅግ የሚወደዱ የሚባረኩ፣ ምድሪቱም ርስተ ድንግል በእናትነቷ እቅፍ ውስጥ ያሉ በበረከት ሙላት የሚጥለቀለቁ ዓለምን ጸጥ ረጭ አድርገው የሚገዙ በፍቅር፣ በቅንነት፣ በየዋህነት፣ በእውነተኛ የፍርድ ዓይን፣ በፍጹም ፍትሕ በሰፈነበት ዓለምን ሁሉ የሚገዙ ሕዝቦች የሚነግሱባት ምድር ኢትዮጵያ ናት። ኢትዮጵያ ዛሬ ከምንገልጸው በላይ የብዙ ምስጢር ባለቤት ናት። ኢትዮጵያ የሚለው ቃል በውስጡ እጅግ ብዙ ምስጢሮችን ያካተተ በመሆኑ ይህ እንዳይታወቅ ደግሞ ዲያብሎስ ሁሉንም አስቶ አውሮ እንዲጠፉ አድርጎ አእምሯቸውንም ልባቸውንም ከድኖ የራሱ ባሪያ አድርጎ እየነዳቸው ከዚህ ከማይጋፉት እውነት ጋር እንዲጋጩ አድርጓቸው እንዲጠፉ እጫፉ ላይ ጠርዙ ላይ አድርሷቸዋል። እግዚአብሔር ለሙሴ እንዲህ አለው፣ እነዚህን ሁሉ የምታያቸውን ግዛቶች ሁሉ ለእስራኤል ሕዝብ እሰጣለሁ። የሚያደርጉባቸው እነዚህ ሁሉ ሕዝቦች የሚያደርጉባቸውን ግፍ ሁሉ ደግሞ ተመልክቻለሁ። አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ሙሴም እግዚአብሔርን ወደ ፈርዖን የምሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለው። ወገኖቼ ዛሬ ሁላችንም ይህንን ያለው ብዙዎቻችን ለዚህ አገልግሎት የተጠራን የእግዚአብሔር ልጆች፣ የእግዚአብሔር አገልጋዮች፣ የሥላሴ ባሮች ሁሉም የጠየቀው ይሄንን ነው። እኔ ማን ነኝ ብሎ ነው እየጠየቀ ያለው። ምክንያቱም ዓለም ካለችበት ሁኔታ፣ በዓለም ውስጥ ነግሰው ከሚታዩ የእምነት አለቆች ነን ከሚሉት ሁኔታ፣ ከብረው ዓለምም አንግሷቸው ከሚታዩ ሁሉ እኛ አቧራና ብናኝ ነን፣ በሰው ሁሉ ፊት የተናቅን ነን፣ እውቀቱም የለንም፣ በእምነትም ደካሞች ነን። ከእኛ እጅግ የላቁ ብዙዎች አሉ። ታዲያ እነዚህን ቁጭ አድርጎ እግዚአብሔር እኛን እንዴት ከትቢያ እኛን ይፈልጋል ብለን ይሄው አሁንም እንላለን። ሙሴም ይሄ ነው ግራ ያጋባው። እረኛ ነው፣ የዮቶር እረኛ፣ ከብት ጠባቂ፣ በረሃ ለበረሃ የሚዞር ደካማ። እግዚአብሔር ግን ከእስራኤል መሃል ወይም ከሌላ ሕዝብ መሃል የከበረ ሰው አልጠራም። ምስኪኑን ሙሴን፣ ተሳዳጁን፣ ስደተኛውን ሙሴን ልብ በሉ። ግብፅ ሕዝቦቹ ይሰቃያሉ። ከነሱ መሃል በዛ ታላቅ በረሃ ተጉዞ ስደተኛ ሆኖ በምድያም ምድር የዮቶር አገልጋይ የሆነውን ሙሴን ነው የጠራው። ዛሬ የተጠራችሁት ስደተኞችም፣ ዛሬ የተጠራችሁት ድሆች ምስኪኖችም፣ በየሰው አገር የተበተናችሁ የሰው አገልጋዮችም፣ እዚህ በምድራችን በኢትዮጵያ ያላችሁም በብርቱ ድካምና ስቃይ ውስጥ ያላችሁ፣ በታላላቅ ፈተና ውስጥ ያላችሁ፣ በድህነት በችግር ውስጥ ያላችሁ፣ በእውቀታችሁ ያነሳችሁ፣ በዕድሜም ይሁን ትንንሾችም ትልልቆችም ብትሆኑ አቅምም ብርታትም የሌላችሁ እንዴት ይሄ ሊሆን ይችላል? ስንት አባቶች ስንት ሊቃውንቶች እያሉ እንዴት ሊሆን ይችላል እያላችሁ አእምሮአችሁ እንደሚታወክ እኔም ይገባኛል። እኔም የምለው ይሄን ስለሆነ ነው። የሆነ ሆኖ እግዚአብሔር እግዚአብሔር ነው። የመረጠውን ዕቃ ዕቃ ያደርገዋል። የመረጠውን ሰው ሰይፍና እሳት ያደርገዋል። የመረጠውን ባሪያውን በእውቀትም በጥበብም በማስተዋልም ሁሉ እያነጸ ሙሉ ሰው ያደርጋል። እግዚአብሔር ነው እኮ ሁሉንም የሚያሳድግ ወገኖቼ። እኛ አሁን የእግዚአብሔርን መልእክታት ዘራን ወደ እናንተ አደረስን እንጂ እናንተን በእውነትና በመንፈስ በእምነት እያጸና የሚያሳድግ እግዚአብሔር አይደለም? የምንመክራችሁ ጠዋት ማታ እግዚአብሔር ላይ ታመኑ፣ ጠይቁት፣ መንገዱን እንዲያመላክታችሁ እንዲረዳችሁ፣ ማስተዋልም ጥበብም እንድትላበሱ ሁሌ ከእግዚአብሔር ጋር ተጣበቁ፣ ፈቃዱን እወቁ። በጸሎታችሁ ሰዓት ጠይቁ። ከጥርጣሬ ነፃ እንድትሆኑ ስለ እኛ እግዚአብሔር ስለ ጠራን፣ ስለ ተልእኮ፣ ስለ ዓላማው፣ ስለ ኢትዮጵያ ትንሣኤ፣ ስለ ኢትዮጵያ ዓለም ብርሃን ሁሉ ጠይቁት። ድንግልን ጠይቁ። እግዚአብሔር እውነትን ያስጨብጣችኋል። እውነትን እንድትይዙ ያደርጋችኋል። በጎዳናው በትክክሉ እንድትሄዱ ያደርጋችኋል እያልን እየመከርናችሁ እንገኛለን። ምክንያቱም እኛ ያወቅነውን እውነት እናንተም እንድታውቁ ነው። እኛ የተረዳነውን እናንተም እንድትረዱ ነው። እናንተም በእርግጥ ከሕሊናችሁ ጋር እንደምትሟገቱ፣ እኔ ማነኝ እንደምትሉ በራሳችን የደረሰ ስለሆነ እናንተም ጋር በመከናወኑ እኛ አይደንቀንም አይገርመንም። ምክንያቱም በዚህ ሕይወት አልፈናልና ነው። ስለዚህ ወገኖቼ ብዙም ክርክር ሳናበዛ፣ ብዙም ጥርጥር ውስጥ ሳንወድቅ በእምነት እንድንጸና እግዚአብሔርን በማመን ማስደሰትም የሚቻለው በእምነት ነውና እንድናስደስተው በአካሄዳችን ሁሉ እንድንመስለው ለፈቃዱ እንድንገዛ ልባችንን ለሱ ማስገዛት አለብን። እግዚአብሔርም አለው ሙሴን፣ በእውነት እኔ ካንተ ጋር እሆናለሁ፣ እኔም እንደ ላክሁህ ምልክትህ ይህ ነው። ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለ። አያችሁ ወገኖች፣ ያን ሁሉ እንግዲህ ግብፅ ውስጥ በእስር ላይ ያለ የወደቀ ሕዝብ ነው። መከራውን የሚበላ ሕዝብ ነው። በባርነት ያለ ሕዝብ ነው። ግብፅ ውስጥ መከራውን እያየ ያለ ሕዝብ ነው። ሄደህ ነጻ ታወጣለህ፣ እዚህ ተራራ ላይ መጥታችሁ ለእኔ ትገዛላችሁ አለ። እግዚአብሔር ይህንን አላደረገም? አደረገ። በታላቅ መከራ በታላቅ ቁጣ ያንን ሕዝብ የግብፅን ሕዝብ መጥቶ አድቅቆና ፈጅቶ የእስራኤልን ሕዝብ ከግብፅ ምድር ነጻ አውጥቶ የቀይ ባህርን ከፍሎ በሲና ተራራ ላይ አምጥቶ ሕጉን ሰጥቶ ሕጉን ገልጾ አስርቱ ትእዛዛትን ሰጥቶ እግዚአብሔር ሕዝቦቹ አድርጎ በዛ ሕግ እንዲገዙ አላደረገም? አደረገ። ወገኖቼ ይህን ቃል ቀድሞ ለሙሴ እግዚአብሔር ተናገረ። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁም ጊዜ ስሙን ማን ነው ባሉ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። አያችሁ፣ እኛም ዛሬ ወደ አንተ ላከን፣ ወደ እናንተ ላከን እያለን የምንለው የአብርሃሙ ሥላሴን የይስሐቅ ያዕቆብን አምላክ ነው። ያለና የሚኖር መጀመሪያም የሌለው መጨረሻም የሌለው የሁሉም ገዢ የሁሉም ጌታ የሁሉም አስገኚ ነው ብለን ዛሬ እንናገራለን። ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለሙ ስሜ ነው፣ እስከ ልጅ ልጅ ድረስ መታሰቢያ ይህ ነው። ሂድ የእስራኤልንም ሽማግሌዎች ሰብስብ። እግዚአብሔር የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብም አምላክ መጎብኘትን ጎበኛችሁ፣ በግብፅም የሚደረግባችሁን አየሁ። ከግብፅም መከራ ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፈርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን አገር ወተትና ማር ወደምታፈስስ አገር አወጣችኋለሁ አልሁ ብሎ ተገለጠልኝ በላቸው። እነርሱም ቃልህን ይሰማሉ። አንተና የእስራኤል ሽማግሌዎች ወደ ግብፅ ንጉሥ ትገባላችሁ። የዕብራውያን አምላክ እግዚአብሔር ተገለጠልን፣ አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ የ3 ቀን መንገድ በምድረ በዳ እንሂድ ትሉታላችሁ። ነገር ግን በጽኑ እጅ ካልሆነ በቀር፣ ልብ በሉ፣ በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ። እኔም እጄን እዘረጋለሁ፣ በማደርግባችሁም ታምራቴ ሁሉ ግብፅን እመታለሁ። ከዚያም በኋላ ይለቋችኋል። በግብፃውያንም ፊት ለዚህ ሕዝብ ሞገስን እሰጣለሁ። እንዲህም ይሆናል፣ በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን እያንዳንዲቷ ሴት ከጎረቤቷ በቤቷም ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስም ትወስዳለች። በወንዶችና በሴቶች ልጆቻችሁ ላይ ታደርጉታላችሁ፣ ግብፃውያንንም ትበዘብዛላችሁ። አያችሁ ወገኖቼ፣ ይህ በዚህ ዘመንም በዚህ በርኩሰት በበለጸገ ሕዝብም በጥፋት ዓለም በሚራመድ ሕዝብም እግዚአብሔርን በናቀ ሕዝብም በዚህ መሃል ነው አሁን ያለ ነው። ልብ በሉ ወገኖቼ፣ እግዚአብሔር እንዴት እየለያችሁና እያቆማችሁ እንዳለ አስተውሉ። እግዚአብሔር እናንተን ለማጽናት ምን እየሠራ እንዳለ ልብ ብላችሁ ተመልከቱ። ከራሷ ከቤተ ክርስቲያን ውስጥ እውነትን ስላነገሳችሁ፣ የጽዋ ማኅበራትን ስላቆማችሁ፣ ትጉሃን መማክርት ውስጥ ስለተሰለፋችሁ፣ ኢትዮጵያ የዓለም ብርሃንን ስላጸናችሁ፣ የትንሣኤው ባለቤት ነን ብላችሁ በእምነት በመቆማችሁ ሁሉም ታውከዋል። አስመሳዮቹ የቤተ ክርስቲያናችን ሰዎች እረኛ ነን የሚሉ አጥፊዎች ሁሉ ታውከዋል። ገዢዎች ታውከዋል። ማን ነው እናንተን አሁን እውነት ነው ብሎ ተቀብሎ በይፋ በቤተ ክርስቲያን ደጅ በግልጽ ያከበራችሁ? የለም። ሁሉም መንግስት የሚለውን ይሰማሉ እንጂ የዓለም ገዦች የሚቀባጥሩትን ያዳምጣል እንጂ የዚህን ዓለም እንቶ ፈንቶ የዲያብሎስ ተረት ይከተላል እንጂ የእግዚአብሔርን እውነት ሲከተል ታዩታላችሁ? አይከተልም። እግዚአብሔር ወርዷል። መድኃኔዓለም ምድሪቱን እየጎበኘ ነው። ይህን ሁሉ ገለጽን። ከእናቱ ጋር ልጆቹን እየወረደባቸው ያለው መከራ ሁሉ ወርዶ ጎብኝቷል። በመልእክቶቻችን ይህን ግልጽ አድርገናል። በቃ እግዚአብሔር ቃል ገብቷል፣ ፈርዷል። ውሳኔውም እየተከናወነ ነው። በስተመጨረሻ እኛ ነጻ ስንወጣ ዓለም በሙሉ ይገብራል። የጠፋው ይጠፋል፣ የተረፈው ይተርፋል። ወርቅ ዕንቁ ሁሉ በእግዚአብሔር ሕዝቦች ፊት እንደ ተራራ ይከመራል። ምንም አያደርግም። እኛ ለፈቀድነው ሁሉ እናውለዋለን። ብርና ወርቅ፣ ገንዘብ፣ ሀብት ጭቃና የምንረግጠው ነው የሚሆነው ወገኖች፣ ትርጉመ ቢስ ነው የሚሆነው። በዓለም የሚተርፈው ሕዝብ እጅግ እጅግ ትንሽ ሕዝብ ስለሆነ ምን ያደርገዋል? ዕድሜያቸውን ሁሉ ዘመናቸውን ሁሉ ሕንጻ ሲኮለኩሉ፣ ሀብት ሲያከማቹ፣ ምድሪቱን ሁሉ እናሳድጋለን፣ በጥበብ በእውቀት በኢንዱስትሪ በምን እንመነደጋለን እንሰለጥናለን እያሉ ያልገነቡት ነገር የለም። ሁሉም በእግዚአብሔር ሕዝብ ፊት በምርኮ ይወድቃል። የሚጠቅም ነገር ለእግዚአብሔር ሕዝብ የሚጠቅም ነገር ሁሉ ለእግዚአብሔር ሕዝብ በምርኮ ይወድቃል። የተቀረው ደግሞ የማይጠቅመው ሁሉ ትቢያና አቧራ ይሆናል። የሚተርፉ የዓለም ሕዝቦች ከተመረጡት ከተወደዱት እግዚአብሔር ካከበራቸው ኢትዮጵያዊነትን በልባቸው ካተመባቸው ወገኖቹ በስተቀር፣ ካከበራቸው ልጆቹ በስተቀር፣ ለትንሣኤ ሙሽራ ካረጋቸው ሕዝቦቹ በስተቀር የተቀረው ሕዝብ በሙሉ ለእግዚአብሔር ሕዝቦች ለኢትዮጵያ በኢትዮጵያ ለሚነግሰው ኢትዮጵያ ዓለም ብርሃናዊ መንግሥት በውስጧም ለሚከብሩት ኢትዮጵያውያን ሁሉ አገልጋይና ባሪያ ሆነው ይተላለፋሉ። ዛሬ ይህንን እውነት ሁሉ ደግሜ እነግርሃለሁ። ኢትዮጵያ ሕዝብ፣ መላው የዓለም ሕዝብ እውነቱ ይሄ ነው።
የማያዩ ይስቃሉ፣ የማያዩ ያላግጣሉ፣ ያሾፋሉ። እውነት መስሎ አይታያቸውም። እውነቱ ግን ይህ ነው። ነገ አያዩትም፣ አይኖሩም። በኖህ ዘመን ኖህ ሲናገር ኧረ ተው ልትጠፉ ነው ሲል ያሾፉና ይስቁ ነበር። ኖህና ቤተሰቡ ምን ሆነ? አለፈ፣ አመለጠ፣ ተሻገረ። የጥፋትን ውሃ ተሻገረ። እነሱ አለፉ? አላለፉም። ያ ማዕበል ያ ውሃ ሲፈላባቸው እላያቸው ላይ ሲፈስና መጥፋታቸውን እውን መሆኑን ሲያውቁ ግን ጩኸት፣ ሁካታ፣ ሩጫ፣ አውጣን፣ አድነን፣ ኖህ እርዳን፣ ኖህ ባክህ ታደገን። በአንዲቷ ትንሽ መርከብ ላይ ያ ሁሉ ሕዝብ ሊሳፈር ሁሉም ምኞት ነበረው። እየጠፋ ይመኝ ነበር። እየጠፋ ይመኝ ነበር። በውሃ ውስጥ ይዳክር ነበር። የጭንቅና የጣር የስቃይ ሞትን ሞተ። ዛሬም ይሄው ነው የሚሆነው ወገኖቼ። ነገ ጥፋቱና ቁጣው ሲጀምር እኛ በእግዚአብሔር እቅፍ በድንግል ጥላ ተከልለን በቅዱሳን መላእክት ዙሪያችን ታጥሮ ስንጠበቅ ጩኸት፣ ሁካታ፣ እርዱን፣ አስጥሉን፣ ውኡ አትጠራጠሩ ይሄ እንደሚሆን። ምን ዋጋ አለው? በፍርድ ሰዓት ማንም ማንን ሊረዳ አይቻለው። ሁሉም በዛው በተሰጠው ዕጣ ፈንታው ይቆማል እንጂ ማንም ማንን ሊረዳ አይቻለው። ስለዚህም ነው ወገኖቼ እኛ ከፊታችን ያለው ብሩህ ዘመን ነው፣ ብሩህ ተስፋ ነው፣ የጸና የእግዚአብሔር ቃል ኪዳን ነው። የሚጠሉን ዛሬም እስከዚች ሰዓት ድረስ በእኛ ላይ ክፉን የሚያደርጉ ሁሉ ገዢዎችም፣ ሕዝቡም፣ የዲያብሎስ ተጠዋሪውም በተለያየ እምነት ውስጥ ሆነው እኛ ላይ የሚዘምቱ ሁሉ አልቆ ዕድሜያቸው ሊከደን ጫፍ ላይ ደርሰዋልና እኛ ግን ነገ የማለዳውን ፀሐይ ለማየት እንደሚጓጓ ጎህ እየቀደደ ነው ብሎ እንደሚመለከተው ሰው ሆነን ሰዓቱን በጉጉት በተስፋ እንጠብቃለን። ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። አላሉንም ወገኖች? እኛንስ ዛሬ ውሸታሞች፣ ቅዠታሞች፣ የት ነው ደግሞ ለእናንተ እግዚአብሔር የተገለጠው? ከንቶች፣ ምናምንቴዎች፣ ከእኛ በላይ ደግሞ ስለ ቃሉ አውቃችሁ ነው? ደግሞ ማናችሁ እናንተ? አልተባልንም? አልተባላችሁ? የኢትዮጵያ የዓለም ብርሃን ቤተሰቦች ይህንን መልእክት፣ ይህንን የፍርድ ቃል፣ ይህንን የተስፋ ቃል፣ ይህንን የትንሣኤው መልእክት ስትናገሩ ማን ሰማችሁ? አላሾፉባችሁም? አላላገጡባችሁም? ኧረ ተው ግድ የላችሁም እውነቱ ይሄ ነው ስትሏቸው እነሱ ደግሞ ለእናንተ ነው እግዚአብሔር የሚገለጠው ተኛ አልፎ። ጳጳሱም ካህኑም አገልጋይ ነኝ የሚለውም መምህር ነኝ የሚለውም አስተማሪ ነኝ የሚለውም የወንጌል ሰባኪ ነኝ የሚለውም ሁሉም መናፍቁም ካቶሊኩም ሁሉም ከየት የመጡ ናቸው? ምን ታሪክ አላቸው? እኛ ሁሉ ዘመን ባለ ታሪኮች ነን። ያ ሁሉ ዘመን የኖርን እኛ ነን። ከየት የመጡ ምናምንቴዎች ናቸው እየተባልን እየተናቅን እየተተቸን እንገኛለን። አሳቾች ናቸው። ቀደም ወያኔ ከመውደቁ በፊት ወያኔ የላካቸው ናቸው እየተባልን ስንተች ነበር ወገኖቼ። የወያኔ ድምጾች ናቸው ተብሎ ስንቱ ነው ሲሰድበን ሲነቅፈን የነበረው። ያለፈ እኛ አለን፣ ወያኔ የለም።
የወያኔ ልጅ ደግሞ ዛሬ ነግሶ ቁጭ ብሏል። የእሱ አፈቀላጤ ነን እኛ ዛሬ። ነገ እሱም ያልፋል፣ እኛ ግን አለን። እኛ እንኖራለን። እግዚአብሔርና ቃሉን ተሸክመን እንሻገራለን። ግን እነሱም የክህደት ቃላቸውን፣ የንቀት ቃላቸውን፣ የክፋት ቃላቸውን ከመናገር ከመተቸት፣ እኛን ከማጥላላት አይመለሱም። የተቃኙበት ዲያብሎስ የቃኛቸው በዚህ መልክና መንገድ ነውና አይሰሙም ወገኖቼ። እግዚአብሔርም ይህች በእጅህ ያለችው ምድር ምንድር ናት አለው። እርሱም በትር ናት አለ። በጎቹን የሚጠብቅበት በትሩ፣ የእረኝነት በትሩ ማለት ነው። ወደ መሬት ጣላት አለው። እርሱም በመሬት ጣላት፣ እባብም ሆነች። ሙሴም ከእርሷ ሸሸ። እግዚአብሔርም ሙሴን የአባቶቻቸው አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርግተህ ጅራቷን ያዝ አለው። እጁንም ዘርግቶ ያዛት፣ በእጁም ውስጥ በትር ሆነች። እግዚአብሔርም ደግሞ እጅህን ወደ ብብትህ አግባ አለው። እጁንም ወደ ብብቱ አገባት። ባወጣትም ጊዜ እነሆ እጁ እንደ በረዶ ለምጽ ሆነች። እርሱም እጅህን ወደ ብብትህ መልስ አለው። እጁንም ወደ ብብቱ መለሳት። ከብብቱም ባወጣት ጊዜ እነሆ ተመልሳ ገላውን መሰለች። ደግሞም አለው እንዲህም ይሆናል ባያምኑህ የፊተኛይቱንም ምልክት ነገር ባይሰሙ የሁለተኛይቱን ምልክት ነገር ያምናሉ። እንዲህም ይሆናል እነዚህን ሁለት ምልክቶች ባያምኑ ቃልህንም ባይሰሙ ከወንዙ ውሃን ውሰድ፣ በደረቁም መሬት ላይ አፍስሰው፣ ከወንዙ የሚወሰደውን ውሃ በደረቁ መሬት ላይ ደም ይሆናል አለው። እንግዲህ ቀጣዩን ደግሞ ትምህርት በሚቀጥለው ከዚሁ ከቆምንበት እንቀጥላለን። በስመ አብ